ሰላም ለእናንተ ይሁን። ይህ የኮልፌ ቃለ ሕይወት ቤተ ክርስቲያን ከኤልሻዳይ ቴሌቪዥን ጋር በመተባበር ዘወትር ሰኞ በዚህ ሰዓት የምታስተላልፈው የተከታታይ ትምህርት ፕሮግራም ነው። እኔ ወንድማችሁ ብስራት ነኝ። እስከ ዛሬ ሳምንት ድረስ የኤፌሶንን መጽሐፍ እያጠናን እንገኛለን። ዛሬ የኤፌሶን መጽሐፍን ተከታታይ ክፍል 10 የምናይበት ጊዜ ነው። አስቀድመን ከእግዚአብሔር ቃል ከኤፌሶን መጽሐፍ ምዕራፍ 4 ከቁጥር 1 እስከ 3 ያለውን አንብበን እንጸልያለን። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነትም በትዕግስትም እርስ በእርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን። እስከ ዛሬ ድረስ ረድተኸን ይህንን ክፍል እንድናጠና ስለረዳህን ተባረክ። አሁንም አብዝተህ ይህንን ክፍል ግለጥልን፣ በኢየሱስ ስም አሜን። እንግዲህ ላለፉት ተከታታይ 8 9 ሳምንታት በዋናነት በኤፌሶን መጽሐፍ ስንማር የነበረው እግዚአብሔር አምላክ በክርስቶስ ኢየሱስ የሰራልንን ድነት ነው። ይህ ድነት ምን እንደሚመስል አይተናል። በድነቱ ያገኘናቸው ትሩፋቶች ወይም በረከቶች ምንድን ናቸው የሚለውን አይተናል። ከዛ ቀጥሎ ደግሞ በዚህ ድነት ምክንያት እግዚአብሔር በአዲስ ኪዳን የገነባውን አዲሱን ማህበረሰብ ከግለሰብ ጀምሮ እስከ ማህበረሰብ ግንባታ ድረስ እንዴት አድርጎ የራሱን ተቋም እንደመሰረተ ተመልክተናል። እንግዲህ ደግሞ ከዛሬ ጀምሮ ይህ ተቋም ምን አይነት ቁመና ሊኖረው ይገባል። Actually ካለፈው ሳምንት ላይ በተወሰነ ደረጃ ነካ አድርገን ያለፍነው ነገር ይኖራል። ግን ከዚህ በኋላ ደግሞ ተቋሙ ምን አይነት መልክ አለው የሚለውን ከክፍል ከምዕራፍ 4 ጀምሮ በጥልቀት የምናየው ነው። አሁን እንዳነበብኩላችሁ በኤፌሶን መጽሐፍ ምዕራፍ 4 ላይ ሲጀምር እንግዲህ እንግዲህ ብሎ ነው የሚጀምረው። ከዚህ በኋላ ያለው ይሄ ለክርስቶስ የተጠራችሁበትን እውነት ይህ የተደረገላችሁን መልካም ነገር እንዴት ነው መኖር የሚገባችሁ? ለመኖር የሚያስፈልጋችሁ ቁመና አለ። ማንኛውም ተቋም እንደ ተቋምነቱ መቀጠል የሚችለው የራሱ የሆነ ቁመና ሲኖረው ነው። ቤተ ክርስቲያን ደግሞ የራሷን ሕይወት የራሷን መንገድ በደንብ እንደሚገባ ለመጠብጠብ እንድትችል የሚረዳት የራሷ ተቋም አለ። እንግዲህ ለኤፌሶን ሰዎች እግዚአብሔር አምላክ በጳውሎስ በኩል ሊኖራችሁ የሚገባ ቁመና አለ ብሎ የሚነግራቸው አሁን እዚህ ጋር ያነበብኩላችሁ ክፍል ውስጥ ያሉ ወደ 5 የሚደርሱ ዋና ዋና ነገሮች አሉ። እነርሱም አንደኛው ፍቅር ነው። ሁለተኛው መቻቻል ነው። ሶስተኛው ደግሞ ትዕግስት ነው። አራተኛው የዋህት፣ አምስተኛው ትህትና የሚሉ ናቸው። እንግዲህ እነዚህም ተራ በተራ እንመለከታቸዋለን። አንድ ቁጥር 2ን ደግሜ ባነብላችሁ ደስ ይለኛል። በትህትና ሁሉና በየዋህነት በትዕግስትም እርስ በእርሳችሁ በፍቅር ታገሱ ይላል። ይሄ ታገሱ የሚለው መቻቻልን ወይም forbearance የምንለውን የሚያመለክት ነው። እንግዲህ እዚህ ላይ በተቀመጡት order ኦች መሰረት ከምናገረው ይልቅ እኔ ተራ በተራ የደረደርኳቸው እዚህ ጋር ሲነበብ የሚቀድመው ትህትና ነው፣ መጨረሻው ፍቅር ነው የሚለው። እኔ ግን ገልብጫዋለሁኝ ለትምህርቴ ይመቸኝ ዘንድ ፍቅርን አስቀድሜያለሁ። ምክንያቱም ከላይ ምዕራፍ 3 ላይ ባለፈው ሳምንት ስለ ፍቅር ትንሽ ነካ አድርገን አልፈናል። በባለፈው ሳምንት ትምህርታችን ላይ ስለ ፍቅር ከነካናቸው ነጥቦች ውስጥ የእግዚአብሔር ፍቅር በውስጣችን በሚኖርበት ጊዜ እርስ በርሳችን የሚኖረን ግንኙነትና ለሰዎች በተለይ ወንጌልን share ለማድረግ የሚኖረን ትጋትን ያሳድጋል በሚል በጥቂቱ ነው ሐሳቡን ያየነው። ትንሽ ወደ ኋላ ምዕራፍ 3 ላይ ሄደን ከቁጥር 18 ጀምሮ ያለውን ክፍል ባነብላችሁ ደስ ይለኛል። የክርስቶስ ፍቅር የማነብላችሁ በአዲሱ መደበኛ ትርጉም ነው። ይሄኛውን ክፍል የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብን ኃይል እንድታገኙ ነው ይልና እስከ እግዚአብሔር ሙላት ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስ ፍቅር ታውቁም ዘንድ ነው ይላል። እንግዲህ በመጀመሪያ የቤተ ክርስቲያን ትልቁ ቁመና ሊሆን የሚገባው የእግዚአብሔርን ፍቅር የተረዳች ቤተ ክርስቲያን። በየትኛውም ዘመን እግዚአብሔር የመሰረታት ቤተ ክርስቲያን የፍቅር አገልግሎት ሊኖራት ይገባል። በተለይ ለኤፌሶን ቤተ ክርስቲያን እግዚአብሔር አበክሮ ካስተማራቸው ትልቅ ቁልፍ ነገሮች ውስጥ አንዱ ምንድን ነው ብትሉኝ ፍቅርን ነው። ይህም ፍቅር እንግዲህ በሁለት ልንከፍለው እንችላለን። አንደኛው ለእግዚአብሔር ያለን ፍቅር ነው። ሁለተኛው ደግሞ እርስ በእርሳችንና ለሌሎች ላላመኑ ሰዎች የሚኖረን ፍቅር ነው። ነገር ግን አሁን እዚህ ጋር ፍቅር ተብሎ የተገለጠው ዋና ሐሳብ ለእግዚአብሔር ያለንን ፍቅር ለማሳየት ነው። በተለይ የኤፌሶን ቤተክርስቲያን ወደ መጨረሻዎቹ አካባቢ መጽሐፍ ቅዱስ ተጽፎ እስከሚያልቅበት ጊዜ ድረስ ወደ 90ዎቹ አካባቢ ከ30 ዓመት በኋላ ትልቅ ያጣችው ነገር ምንድን ነው ብትሉኝ ለእግዚአብሔር ያላትን ፍቅር ነው። የቀደመውን ፍቅርህን ትተሃልና ከወዴት እንደወደቅ አስብ የተባለች ቤተ ክርስቲያን ናት። በራእይ መጽሐፍ ምዕራፍ 2 ከቁጥር 4 እስከ 5 ሄዳችሁ ስታነቡ የተለያዩ በጣም መልካም የሆኑ activity ዎች ነበሯት። በተለይ ደግሞ የስህተት ትምህርቶችን በመቃወም በጣም የምትታወቅ ቤተ ክርስቲያን ነበረች። ነገር ግን ከእግዚአብሔር ጋር ባላት ህብረት ይሄ ትልቁን እውነት አጥታዋለች። ቅድም ምዕራፍ 3 ላይ ያነበብኩላችሁ ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው የማይታወቀውን ይሄ ሊለካ የማይችለውን የክርስቶስ ፍቅር የተገለጠላትን እውነት እንደሚገባ አላስተናገደችም ነበር። ጆን ስቶት የሚባሉ አንድ ጸሐፊ ምን ይላሉ? የቤተ ክርስቲያን ፍቅር ለእግዚአብሔር ያላት ፍቅር እንደ ሙሽራና እንደ ሙሽሪት ያለ ፍቅር ሊሆን ይገባል ብለው ይናገራሉ። እኚህ ሰው በተለይ ክርስቶስ ስለ ቤተ ክርስቲያን ምን ያስባል የሚል አንድ መጽሐፋቸው ላይ ይህንን ሐሳብ በሶስት ዋና ዋና ነገሮች ከፍለው ነው የሚናገሩት። አንደኛው ቅድም እንዳልኳችሁ ይሄ የህብረታቸው ከሙሽራና የሙሽሪትን አይነት ቅርጽ ያለው ሊሆን ይገባል ይላሉ። ከዚሁ ሐሳብ ጋር ደግሞ ቀጣይነት ያለው ፍቅር ሊኖር ይገባል ይላሉ። ከዛ በኋላ ደግሞ የማይጠፋ ፍቅር ሊኖራት ቤተ ክርስቲያን ሊኖራት ይገባል ይላሉ። እግዚአብሔርን መውደድ ለቤተ ክርስቲያን የትኛውም activity ዋ መሰረት ሊሆን ይገባል። የትኛውም እንቅስቃሴዋን እግዚአብሔርን ከመውደድ ጋር አብራ ካላያያዘች ስርዓትና ወግ ፈጻሚ ልትሆን ይገባል፣ ትሆናለች። ልብ በሉ፣ ከላይ ምዕራፍ 3 ላይ ይሄ ከመታወቅ ያለፈ ጥልቅ የሆነ ፍቅር እግዚአብሔር በክርስቶስ ኢየሱስ ለእኛ ገልጦልናል። እኛ ደግሞ ልክ እንደዚሁ ከእግዚአብሔር ጋር ያለን ህብረት ከተደረገልን ስራ የተነሳ በፍቅር የተቆራኘ መሆን አለበት። ቤተ ክርስቲያን ትልቅ ቁመና አላት የሚባለው የምታደርጋቸው የተለያዩ activity ዎች መጀመሪያ ክርስቶስን ምን ያህል ትወደዋለች? የኤፌሶን ቤተ ክርስቲያን በዋናነት እግዚአብሔር challenge ያደረገው የእኔን ፍቅር ትተሻል ብሎ ነው። አያችሁ፣ ዛሬ በእኔና በእናንተ ዘመን ብዙ activity ዎች የሞሉ ፕሮግራሞች አሉን፣ ስብከቶች አሉን፣ ትምህርቶች አሉን፣ የተለያዩ እንቅስቃሴዎች አሉን፣ በጣም ብዙ የምንላቸው። ነገር ግን ምን ያህል እግዚአብሔርን ወደን ይሄንን እናደርጋለን? በውስጣችን ለእግዚአብሔር ካለን ፍቅር የተነሳ በእነዚህ አገልግሎቶች ውስጥ እንሆናለን።
ክርስቶስ የገለጠልንን ይህንን ፍቅር ምላሽ ለመስጠት የምናደርገው እንቅስቃሴ ምን ያህል ነው? እስቲ ትንሽ ስለ ፍቅር ወይም እግዚአብሔርን መውደድ ቤተ ክርስቲያን እንደሚጠበቅባት የሚያሳዩ የተለያዩ ክፍሎችን እንመልከት። ቅድም ጆን ስቶት እንዳሉት የሙሽርና የሙሽሪት ግንኙነት አላቸው ተብሏልና ይሄ በመጽሐፍ ቅዱስ ላይ እግዚአብሔር የመረጠውን ሕዝብ በዚህ አይነት መንገድ ከእርሱ ጋር ኅብረት እንዲኖረው በብሉይ ኪዳንም በአዲስ ኪዳንም ውስጥ የተናገረው እውነት ነው። እንውሰድ እስቲ ከብሉይ ኪዳን መጽሐፍ ኤርምያስ 2 ቁጥር 2 ላንብብላችሁ። ሂድ በኢየሩሳሌም ጆሮ ጩህ፣ እንዲህም በል እግዚአብሔር እንዲህ ይላል፣ የብላቴንነትሽን ምሕረት የታጨሽንበትንም ፍቅር በምድረ በዳ ዘር ባልተዘራበት ምድር እንደተከተልሽኝ አስቤያለሁ። አያችሁ እዚህ ጋር ምን ይላል? የታጨሽንበትንም ፍቅር። በሕዝቅኤል መጽሐፍ ምዕራፍ 16ም ይሄንኑ ሐሳብ መልሶ ይነግረናል። እንዴት አድርጎ እግዚአብሔር እስራኤልን እንደመረጣት በምድረ በዳ ተጥለሽ ነበረ። ከዛ በኋላ ማንም ደምሽን አልጠረገልሽም፣ ጠረኩልሽ፣ ወሰድሽ፣ የፍቅር ጊዜ በደረሰ ጊዜ እንዲያደረኩልሽ፣ እንዲጨመርኩልሽ እያለ በአንድ ሙሽራና በአንድ ሙሽሪት መካከል ስላለ ኅብረት ይናገራል። በቆሮንቶስ መጽሐፍም ላይ ሄዳችሁ ስታነቡ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 የቆሮንቶስ ቤተ ክርስቲያንን ጳውሎስ አንድ ነገር ይላታል። በእግዚአብሔር ቅናት ቀንቼላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ አጭቻችኋለሁ። ልባላችሁ በሙሽራና በሙሽሪት መካከል ያለን ፍቅርን ከእግዚአብሔርና ቤተ ክርስቲያን ያላትን ፍቅር ለመግለጽ ጳውሎስ የቆሮንቶስ ቤተ ክርስቲያንን እንደ አንዲት ንጽሕት ድንግል ለክርስቶስ አጭቻቸዋለሁ ይላል። ልባላችሁ የቆሮንቶስ ቤተ ክርስቲያን በአንደኛ ቆሮንቶስ ላይ ብዙ የምትወቀስበት ስህተቶች፣ ኃጢአቶች፣ የተለያዩ ልምምዶች ነበሯት። ነገር ግን ከዛ የምትወጣበትን መንገድ ካሳያት በኋላ ሁለተኛ ቆሮንቶስ ላይ የሚጽፈው አብዛኛው በቆሮንቶስ ቤተክርስቲያን ውስጥ የነበረው ችግር ተወግዶ ሰዎች ልባቸውን ወደ ጌታ መመለሳቸው ነበርና ስለዚህ እንደገና ዳግም ስለ ጌታ ያላቸው ፍቅር ከመታደሱ የተነሳ አሁን እናንተን እንደ ንጽሕት ድንግል ለክርስቶስ አጭቻችኋለሁ ብሎ ይናገራል። ሙሽሪት እና ሙሽራ ባላቸው ህብረት ውስጥ ስንመለከት በተለይ የሙሽሪቷን ቦታ ብንወስድ አሁን እዚህ ንጽሕት ድንግል የተባለችውን ሙሽሪት ብትወስዱ እስከ ጋብቻዋ ቀን ድረስ በተለይ ሴት ልጅ ይሄ ከእጮኛዋ ጋር ሙሉ ለሙሉ የመሰጠት ነገር አይኖራትም። አንደኛ በስጋ ህብረት አላደረጉም። ሁለተኛ ደግሞ እጮኝነት ማለት የመተያያ ጊዜ ነው። ሶስተኛ ደግሞ በእጮኝነት ዘመን ሙሽሪት በልቧ ሌላ ነገር ልትመርጥ ትችላለች። አንድ ጊዜ አንድ ወንድም ወደ እኔ መጣና እባክህን አንድ ነገር ተቸግሬያለሁ አለኝ። ምንድን ነው የተቸገርክበት ነገር ብዬ ስጠይቀው ጋብቻ ውስጥ ለመግባት በጫፍ እንደሆንኩ ታውቃለህ? አዎ። እና ይቺ ልጅ ከቤቷ እና ከቸርቿ ውጪ ሌላ የምታውቀው ነገር አልነበራትም እና ስለዚህ እንደዚህ ታደርጋለህ አለችኝ አለ። ምን ታደርጋለህ አለች ብዬ ስጠይቀው እንግዲህ በሳምንት ሁለት ጊዜ አንደኛውን የ choir ጥናት አለብኝ አዳር ነው። ሁለተኛው ደግሞ የ fellowship ፕሮግራም አለብኝ፣ እሱም አዳርን require የሚያደርግ ነው። በሳምንት ሁለት ጊዜ እንደዚህ ነው church ነው የምሆነው። እንደገና ደግሞ በሳምንት አንድ ጊዜ ቤተሰቦቼ ጋር እሆናለሁ። ስለዚህ ከአንተ ጋር ልሆንበት የምችለው ጊዜ በሳምንት ውስጥ አራቱን ቀን ብቻ ነው አለችኝ። ይሄ እንዴት ሊሆን ይችላል ብሎ ጠየቀኝ። እንዳልከው ይቺ ልጅ አሁን እንደዚህ ብላ ጠይቃ ሊሆን ይችላል። ነገር ግን አንተ ብዙም እሺም እምቢም አትበላት፣ ግድ የለም እናስብበታለን በላት አልኩት። እንዴት ነው የምሆነው? በጣም እኮ ጨነቀኛል። ግድ የለም አንተ እናስብበታለን በላት፣ ከዛ በኋላ ከሰርግ በኋላ ትመለከታለህ አልኩት። ከዛ በኋላ ያው ሰርጉ ተከናወነ።
አልረሳሁኝም። ከዚህ ወንድም ጋር በጣም የቅርብ ግንኙነት ስላለን በሰርጉ ላይ በጣም የቅርብ ተሳትፎ ነበረኝና ከ2 ከ3 ቀን በኋላ እስቲ ሙሽሪትን ጠይቃት፣ አሁን ያንን ነገር ትፈልጋለች ወይ? ኧረ እኔ አላነሳባትም አለ። ግድ የለም አንሳባት አልኩት። በኋላ ሄደና ጠየቃት። እንዴት ነው ያ ያልሽኝ በሳምንት 2 ጊዜ choir ኦቹና church፣ እንደገና ደግሞ በሳምንት አንድ ጊዜ ቤተሰቦቼ ጋር አድራለሁ ያልሽውን ነገር እንዴት ነው ትፈጽሚያለሽ? ኧረ እንዴት ይሆናል? አሁን እኮ ዓለሜ አንተ ነህ አለችው። ሙሽሪት ሰርግን ካከናወነች በኋላ የባሏ ከሆነች በኋላ ለባሏ ፍጹም መታዘዝ ውስጥ ትገባለች። ያለ እርሱ ማሰብ መኖር እንደማትችል አድርጋ ራሷን ለባሏ ትሰጣለች። ዓለሟ እሱ ብቻ ይሆናል። ሌላ ነገር አይታያትም። ይሄ በጋብቻ ውስጥ ከሚሆኑ ነገሮች ውስጥ እጅግ አስደናቂው ነገር ነው። ልክ እንደዚሁ ቤተ ክርስቲያን በክርስቶስ ፍቅር በምትያዝበት ጊዜ ለክርስቶስ ሐሳብና ለክርስቶስ አጀንዳ ፍጹም የምትታዘዝ ትሆናለች። እንደገና ደግሞ ያለ እርሱ ማሰብ መኖር የምትችል አይመስላትም። ብዙ ጊዜ በቤተ ክርስቲያን ውስጥ ሰዎች መሰጠት የሚቸግራቸው፣ ባልሆነ ነገር ውስጥ የሚጠመዱት፣ program oriented የሆኑ አገልግሎቶች የሚበዙት ይህ የክርስቶስ ፍቅር በሙሽራና በሙሽሪት መካከል እንዳለው ስላልገባቸው ነው። ልክ በእጮኝነት ዘመን እንደነበረችው እንደዛች ሴት ሌላ የሚያዩት ነገር አለ ከዚህ ከሙሽራው ውጭ። ወይም activity ያቸውን ሊሆን ይችላል፣ ወይም ጓደኞቻቸውን ሊሆን ይችላል። አንዳንዶች ደግሞ ልባቸው በመንታ ሐሳብ የቆመ ሊሆን ይችላል። ነገር ግን ይሄ ከመታወቅ በላይ ብሎ ጳውሎስ የተናገረው የክርስቶስ ፍቅር በሰዎች ሕይወት ውስጥ በሚነግስበት ጊዜ ፍጹም ዓለማቸው ጌታ ብቻ ይሆናል። ሃሌሉያ! እግዚአብሔር አምላክ ዓለማችንን ክርስቶስ ያደርግልን። ያለ ክርስቶስ የማይታየን ሰዎች፣ ያለ ክርስቶስ ምንም ነገር ማድረግ የማንፈልግ ሰዎች፣ ያለ ክርስቶስ በሕይወታችን ሌላ ነገር እንዲገለጥ የማንናፍቅ ሰዎች ያድርገን። የቤተ ክርስቲያን ትልቁ ቁመና ይሄ ነው። ኢየሱስ ክርስቶስ በመካከሏ ከፍ ብሎ የሰራላትን ዋጋ የምታስብ፣ የፈሰሰላትን ደም የምታስብ፣ የተቆረሰላትን ስጋ የምታስብ፣ ዳግመኛ በክብር መጥቶ ሊወስዳት እንዳለ አድርጋ የምታስበውን ይህችን የሙሽሪትን ሕይወት እግዚአብሔር ለእኔና ለእናንተ ይስጠን። ፍጹም መታዘዝ ውስጥ ገባች። ያቺ መጀመሪያ እዚህ ሄዳለሁ፣ እዚህ ሄዳለሁ፣ እዚህ ሄዳለሁ የምትል ነገር ግን ልክ በጋብቻ ከተጣመረች በኋላ ከአንተ ውጪ ማንንም ማየት አልፈልግም፣ ወደ ማንም ልሄድ አልችልም፣ ዓለሜ አንተ ነህ እንዳለችው እግዚአብሔር በክርስቶስ ኢየሱስ በእኔና በእናንተ ሕይወት ውስጥ ሊሰራ የሚወደው ይህንን ነው። ፍቅር ይስጠን። ፍቅር ይስጠን ስንል ይህ ፍቅር በእኔና በእናንተ ውስጥ ሲነግስ፣ ይህ ፍቅር በእኔና በእናንተ ውስጥ ሲነግስ የእርስ በርስ ግንኙነታችን ይታደሳል። ይህ ፍቅር በእኔና በእናንተ ሕይወት ውስጥ ሲነግስ ለሌሎች ያለን በዓለም ላሉ የክርስቶስን ሕይወት ላልቀመሱ ሰዎች የሚኖረን ርኅራኄና የሚኖረን በርደን ሸክም የተለየ ይሆናል። አንድ Master Life ን የጻፉልን ሰው ስማቸው ለጊዜው ጠፋኝ። እኚህ ሰው ምን ይላሉ? ስለ missions የጻፏቸው አንድ ጽሑፍ አላቸውና በዛ ጽሑፋቸው ላይ የክርስቶስን ወንጌል ለመስበክ የሚያስፈልጉ ነጥቦች ብለው ከዘረዘሯቸው መጀመሪያ ማንም በወንጌል ጥሪ ያለኝ የሚል ሰው መጀመሪያ ሊያስበው የሚገባ ትልቁ ነገር ምን ያህል የክርስቶስ ፍቅር ገብቶታል። ያ ነው ትልቁ driving force፣ ትልቁ ለወንጌል ስራ ጉልበት የሚሆነው የክርስቶስ ፍቅር በሕይወታችን ሲነግስ ነው።
ያ ፍቅር ሲወርሰን ነው ሌሎችን ጌታ በወደዳቸው መልክ ማየት የምንችለው። ያ ፍቅር ሲወርሰን ነው ዋጋ ለመክፈል የምንዘጋጀው። ከፍቅሩ የሚመነጨው ይህ የወንጌል ስራ ትልቅ አቅም አለው ይላሉ። ሁለተኛውን ነጥብ ልንገራችሁ። ሶሪ፣ በዚሁ በፍቅር ውስጥ ሁለተኛውን ነጥብ ልንገራችሁ። እንግዲህ የሙሽሪትና የሙሽራ ፍቅር፣ በተለይ ይሄ የባልና ሚስት ፍቅር ከ romantic ፍቅር አልፎ ወደ ሌላ ፍቅር የሚገባበት ሁኔታ አለ። እሱን በሚቀጥሉት ከቤተሰብ ግንኙነት አንጻር የምናየው ጊዜ እገልጥላችኋለሁ። ግን እዚህ ጋር ይሄ የባልና ሚስት ፍቅር ብዙ ጊዜ እንደምታውቁት ባልና ሚስት በቆይታቸው ብዛት ፍቅራቸው እየቀዘቀዘ ይመጣል የሚል ብዙ ጊዜ የምንሰማው ነገር አለ። ግን አሁን እግዚአብሔር ከኔና ከእናንተ የሚፈልገው በክርስቶስ ኢየሱስ የሆነው ፍቅር የማይጠፋ ፍቅር፣ ሁል ጊዜ ፍቅሩ በእኛ ውስጥ እየነደደ እንዲሆን እግዚአብሔር ይፈልጋል። እርሱን በኤፌሶን መጽሐፍ ምዕራፍ 6 ቁጥር 24 ላይ እንዲህ ሲል ይናገራል። የጌታችን ኢየሱስ ክርስቶስን ባለማጥፋት ከሚወዱ ሁሉ ጋር ጸጋ ይሁን አሜን ይላል። በአዲሱ መደበኛ ትርጉም ጌታችንን ኢየሱስ ክርስቶስ በማያጠፋ ፍቅር ለሚወዱ ሁሉ ጸጋ ይሁን ይላል። ጌታችንን ኢየሱስ ክርስቶስን በማያጠፋ ፍቅር ለሚወዱ ሁሉ። እንግዲህ እቺ ቤተ ክርስቲያን ይህንን በክርስቶስ ኢየሱስ የሆነው ፍቅር ጠፍቶባት ንስሐ ግቢ እስክትባል ድረስ የተወቀሰች ናት። ግን ይሄ የኤፌሶን መልእክት ተጽፎላታል። በተለይ በአዲስ ኪዳን ዘመን የነበሩ ቤተክርስቲያናት በአምልኮ ስርዓታቸው ወቅት ከሚያደርጉት አንዱ ነገር ይሄ scriptures ን ይነበቡ ነበር። የተጻፉ መጽሐፎች ተገልጠው ይነበቡ ነበር። ስለዚህ አንዱ የኤፌሶን መልእክት በፕሮግራማቸው ሰዓት ይነበብ ነበር እና ይሄ 6:24 የመጨረሻው ሐሳብ ነው። የክርስቶስ ኢየሱስ ፍቅር ከእናንተ እንዳይጠፋ እያለ ደጋግሞ የሚወቅሳቸው የሚመክራቸው ቃል እያለ ነገር ግን እነርሱ በቆይታ ብዛት ሌሎች ነገሮችን ቅድም እንዳልኳቸው activity ዎችን ሐዋርያቶች ናቸው አይደሉም፣ እንደዚህ ነው እንደዛ አይደለም በሚለው ውዝግብ ውስጥ በሚገቡበት ጊዜ ይሄ ፍቅሩ ቀዘቀዘባቸው። ወደ እግዚአብሔር የማየታቸው፣ እግዚአብሔርን የመውደዳቸው፣ የእግዚአብሔርን ፍቅር በልባቸው የማንገሳቸው ነገር ቀዘቀዘባቸው። ግን መጽሐፍ ቅዱሳችን ይሄ ፍቅር እንዳይጠፋባችሁ ይላል። በቆይታ ብዛት ፍቅር ይቀዘቅዛል። ፍቅር maintain የሚደረግ በየጊዜው ልናድሰው የሚገባ በየጊዜው መርምረን ልናየው የሚገባ በጣም sensitive የሆነ ነገር ነው። ስለዚህ በሕይወታችን የእግዚአብሔር ፍቅር በእኛ ሕይወት ውስጥ ተገልጦ ከገባን ጊዜ ጀምሮ እኛ ወደ ጌታ እስከምንሄድ ወይም ደግሞ ጌታችን ወደ እኛ እስከሚመጣ ድረስ ሊቀዘቅዝ የሚገባው አይደለም። ልክ እንደዛ በሙሽሪት እና በሙሽራ የመጀመሪያ ዘመን እንደነበረ እስከ መጨረሻው ዘመን ድረስ እንዲቀጥል የእግዚአብሔር ፍላጎትና ሐሳብ ነው። ይቺ ቁመና ያላት ቤተክርስቲያን የምትባለው ልክ እንደ አጀማመሯ አጨራረሷ ድረስ የማይቀዘቅዝ ፍቅር እንዲኖራት የእግዚአብሔር ሐሳብ ነው። ሁለተኛው መቻቻል ነው። ይሄ እዚህ በኤፌሶን መጽሐፍ ላይ ከፍቅር ጋር አንድ ላይ ተገልጦ ያየ ነው። በፍቅር ታገሱ የሚለው ተቻቻሉ፣ መቻቻል ይገባቸዋል የሚለው ነው። መቻቻል ሰዎች በተሰበሰቡበት ቦታ መቻቻል በጣም አንዱ ወሳኝ ነገር ነው። ልክ በቤተ ክርስቲያን ያሉ ሰዎች መካከል የተለያዩ አይነት conflict ኦች፣ ግጭቶች ይፈጠራሉ። ሰው ባለበት ሁሉ ይሄ ነገር common ነው። ምክንያቱም ሰው በባህሪው የራሱ የሆነ interest አለው፣ የራሱ የሆነ አካሄድ አለው። አንዳንድ ጊዜ ደግሞ ሰዎች በራሳቸው መንገድ ክፋትን ይለማመዳሉ። እንግዲህ ግጭቶች አንዳንዶቹ emotionally ሰውን ይጎዳሉ፣ ወይም በስሜት ሰዎችን የሚጎዱ አይነት ባህሪ ያላቸው። ሌሎቹ ደግሞ ግጭቶች የተሻለ ስራ ለመስራት አቅም የሚፈጥሩልን ናቸው። በተለይ እነዚህ emotionally ወይም በስሜት ሰዎችን የሚጎዱ ግጭቶች በሰዎች ዘንድ የመቆየት ባህሪ አላቸው። እና ታዲያ የቤተ ክርስቲያን ትልቁ ቁመናዋ የሚኖረው እንደዚህ አይነት ችግሮች በሚፈጠሩበት ጊዜ እርስ በርስ የመቻቻል አቅም ያዳበረች በሚሆንበት ሰዓት ነው። ዛሬ እኮ በጣም አንዱና ዋናው ችግራችን በምንነጋገራቸው ነገሮች፣ በምንሰራቸው ስራዎች፣ በተለያየ መንገድ በእኛ መካከል የተፈጠሩ ችግሮቻችንን በመቻቻል የመፍታት ዝንባሌ ስለሌለን ነው። እንግዲህ እንደ ሰዎች እንደው በደረጃ ብንለካቸው ከሶስት ያለፈ ማንነት የላቸውም። Emotionally ሰዎች በሚጎዷቸው ጊዜ ስሜታቸውን፣ መንገዳቸውን፣ አካሄዳቸውን የሚጎዳ ችግር ሲያጋጥማቸው አንዳንዶቹ ቂመኞች ናቸው፣ የማይረሱ። እንደዚህ አይነት ሰዎች ደካሞች ናቸው። ታውቃላችሁ፣ ቂም የያዛችሁበት ሰው የመጨረሻ የቅርብ ወዳጃችሁ እንደሆነ እንቅልፋችሁን ሊተኛ ስትሉ ፊታችሁ የሚመጣው እሱ ነው። ከዛ በኋላ ደግሞ እናንተ መልካም ያልሆነ ቃል ትናገራላችሁ። እናንተ ስትተኙ እሱ እንዳይተኛ ትናገራላችሁ። እንጀራ ስትበሉ ፊታችሁ የሚመጣው እሱ ነው። እናንተ እንጀራ ስትጠግቡ እሱ ደግሞ እንዳይበላ። ምን አደከማችሁ? እንደ private ቦታዎች እንኳን ወደ toilet ምናምን በምትሄዱበት ጊዜ ፊታችሁ የሚመጣው እሱ ነው። ስለዚህ ቂመኝነት ሁለት ጊዜ መጎዳት ነው እላለሁ እኔ። አንደኛ ያ በደል ያደረሰባችሁ ሰው የበደላችሁ በደል፣ የትኛውም በደል ከፍ ያለም ይሁን ዝቅም ያለ ይሁን በደል የተበደለ ሰው በመጀመሪያ እዛ ጋር ተጎድቷል። ሁለተኛ ደግሞ ያንን የተበደለበትን በደል ይቅር አለማለቱ ሰውየው በዳዩ እሱ ሊረሳው ይችላል እናንተ ላይ የፈጸመውን በደል፣ እናንተ ጋር ግን ከመቅረቱ የተነሳ የምትጎዱት ጉዳት ነው። ቂመኝነት የስጋ ስራ ነውና ኃጢአትም ጭምር ነው። መጽሐፍ ቅዱሳችን ላይ ታስታውሳላችሁ አደለ? ጌታችን ኢየሱስ ክርስቶስ ያስተማረን ጸሎት እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን። ስለዚህ እኛ ቂመኛ እንድንሆን እግዚአብሔር አልጠራንም፣ ወይም ደግሞ ቤተ ክርስቲያን በቂም የታሰረች ልትሆን አይገባትም። ቂመኝነት የሰይጣን ወርክሾፕ ነው። ስለዚህ እንደዚህ አይነት ሰዎች አሉ፣ መቻቻል የሚያቅታቸው፣ እያንዳንዱን በደል እየቆጠሩ በዚህ ጊዜ በዚህ ጊዜ እንደዚህ ተደርጌያለሁ፣ እንደዚህ ሆኛለሁ ብለው የሚያስቡ። ሁለተኞቹ ከነዚህ የተሻሉ ናቸው። ምን የሚያደርጉ ናቸው? ይቅርታ የሚያደርጉ፣ በደልን ይቆጥራሉ። እንዲህ ተበድያለሁ፣ እንደዚህ አድርጌያለሁ፣ ወይ ከዛ ሰው ጋር discuss በማድረግ ወይም ደግሞ የሚመለከተውን ሽምግልና እንዲቀመጥ በማድረግ ከዛ በኋላ ይቅር ይላሉ፣ በደልን ይተዋሉ። እነዚህ moderate ናቸው። እስከ ጊዜው ድረስ ችግሮች እስካሉ ድረስ ይቅር የማለት አቅም የላቸውም። ነገር ግን ችግሮች በሰላማዊ መንገድ እንዲፈታ ግማሽ መንገድ የመሄድ ዝንባሌ ያላቸው ሰዎች ናቸው። እነዚህ ሰዎች በተወሰነ ደረጃ win የማድረግ ፍላጎት ወይም ደግሞ በተፈጠረው ችግር ምክንያት በዳዩን የማሸነፍ ፍላጎት አላቸው። ይቅር እንዲላቸው ይፈልጋሉ። ወይም ደግሞ ስለበደለው በደል የሆነ ዋጋ እንዲከፍል ፍላጎት አላቸው። እነዚህ ሰዎች በተወሰነ ደረጃ ይሻላሉ። ነገር ግን እኔ በጣም የማደንቃቸው እነዚህ በጣም ወርቃማ የሆኑ ሰዎች ምንድን ናቸው? የሚተዉ ሰዎች ናቸው። ነገሮች ሲፈጠሩ አይተው እነዛ ችግሮች ምናልባት ለቤተ ክርስቲያን ጉዳት የሚያስከትሉ ከሆነ እንደ እግዚአብሔር ቃል በመመርመር ምክርን የሚሰጡ የሚያስተካክሉ ናቸው። ነገር ግን የተፈጠረው ነገር ላይ ትኩረት አድርገው ቂም መያዝ ወይም ደግሞ ሰዎችን win ለማድረግ ጥረት የሚያደርጉ አይደሉም። እና ጳውሎስ ይመስለኛል እነዚህ የሚተዉትን አይነት ሰዎች ፍቅር፣ የክርስቶስ ፍቅር በልባችን ከነገሰ የመተው ዝንባሌያችን ያደገ ነው። ምክንያቱም ክርስቶስ ስለ እኔና ስለ እናንተ በከፈለው ዋጋ ብዙ ኃጢአታችን ይቅር እንደተባለ ይገባናል። ያ ፍቅር በውስጣችን ዘልቆ በሚገባበት ጊዜ እኛም ይቅር ማለት የሰዎችን ነገር የመተው ዝንባሌያችን ከፍ ያለ ነው። ክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ የተባለን ሰዎች ስለሆነ ክርስቶስ እኔና እናንተን ይቅር ለማለት የእኛን convinced መሆን የእኛን መጀመሪያ ወስነን በእርሱ እግር ስር መውደቃችንን አልጠበቀም። እርሱ ነው ቀድሞ ይቅር ያለን። ኃጢአታቸውን አያውቁምና በደላቸውን አያውቁምና ይቅር በላቸው ትቷቸው ነበር። በመስቀል ላይ ሲተፉበት፣ በመስቀል ላይ የእሾህ አክሊል ሲያደርጉበት፣ በመስቀል ላይ ቆምጣጤ ሲያጠጡ፣ በመስቀል ላይ የአይሁድ ንጉሥ እያሉ ሲዘባበቱበት፣ ጎኑን በጦር ሲወጉት፣ እርቃኑን ሲያንጠለጥሉት፣ እርሱ ግን የሚያደርጉትን አያውቁምና ይቅር በላቸው። ይሄ በዛ ጊዜ አይሁዶቹ ተባብረው በሰቀሉት ጊዜ እኔና እናንተም እዛ እንዳለን ራሳችንን ማሰብ መቻል አለብን። ሁላችንን ይቅር የተባልነው። ስለዚህ ይሄ መቻቻልን የሚያውቁ ክርስቲያኖች ምን ያደርጋሉ? ይተዋሉ፣ ይቅር ይሉታል። ያንን ሰው ተሸንፎ ይቅር እንዲል ሳይሆን አስቀድሞ ይቅር ይሉታል፣ አስቀድሞ ይተውታል። ቤተ ክርስቲያን በዚህ የተሞላች ናት። አንድ ጊዜ ትዝ ይለኛል፣ አንዲት እህት በቤተ ክርስቲያን ውስጥ በነበረ ፕሮግራም ያኔ መጽሐፍ ቅዱሷን አንድ የማይሆን ሰው ይመጣና ይወስድባታል። እሷ እየጸለየች እያለ መጽሐፍ ቅዱሱን ካጠገቧ አንስቶ ይወስድባታል። እና ያኔ በጣም ምድረ በዳና ሸለቆ ስለሆነም 4 ብር ምናምን ነው መጽሐፍ ቅዱስ የሚሸጠው። እና ያንን 4 ብር ለማግኘት በጣም የምትቸገር እህት ስለነበረች መጽሐፍ ቅዱሱ ሲወሰድባት በጣም ታዝናለች ብለን ስንጠብቅ ፈገግ ብላ ደስ ብሏት መጽሐፍ ቅዱሴን እኮ እንደዚህ አጠገቤ የነበረው ሰው ወሰደብኝ፣ ከሩቅ ቦታ ነው የመጣው። ከዛ በኋላ ምን አለች? እግዚአብሔር ሆይ ለመዳን አድርግለት። አያችሁ፣ ለጥቂት ጊዜ እንኳን ይሄ ወንድም የሚሸነፍበትን መንገድ አልፈለገችም፣ ተወችው፣ ምሕረት አደረገችለት። ምን ያህል ነን እኔና እናንተ? ቂመኞች ነን? ቂመኞች ከሆንን ብዙ ራሳችንን የምንጎዳ አይነት ሰዎች ነው የምንሆነው። ይቅር ባዮች ነን? ይቅር ባይነት በተወሰነ ደረጃ የአሸናፊነት ስሜት አለው። መጽሐፍ ቅዱሳችን ሁላችን ተሸናፊ እንድንሆን ይፈልጋል። ስለ ጌታ ስለ ክርስቶስ ፍቅር ስንል ሁላችን የምንሸነፍ ከሆነ የሚተዉ ሰዎች እንሆናለን። ሶስተኛ በዚህ ክፍል ጳውሎስ የተናገረው ትዕግስትን ነው። አንድ ወቅት በአቃቂ በምትገኝ አንድ ቤተክርስቲያን ላገለግል በሚሄድበት ጊዜ ተደጋጋሚ በዛች ቤተክርስቲያን ውስጥ አገልግያለሁ። በአንዱ ወንድም ቢሮ ላይ አንድ ሕፃን ልጅ እጁን እንደዚህ አድርጎ ይጸልያል እና በስዕል የተቀመጠ ነው እና እሱ አጠገብ ላይ አንድ ጥቅስ አለ። ጌታ ሆይ ትዕግስትን ስጠኝ ግን ቶሎ በል ይላል። እኔ እንጃ፣ ትዕግስት ቶሎ ብሎ የሚመጣ ነገር አይመስለኝም። ተራሮችን አይታችኋቸዋል? በግርማ የተቀመጡ ናቸው። ውበታቸውን አይለቁም። ሁል ጊዜ እንዳማረባቸው ናቸው። ነጋ ጠባ ስናይ ተራራ ክብርና ሞገስ የተሞላ ነገር ነው። ታዲያ ቀንና ሌት ሲፈራረቅ፣ ዝናብ፣ ውርጭ፣ በረዶ፣ ፀሐይ በሚፈራረቅበት ጊዜ ስፍራቸውን አይለቁም እና አንዳንድ ሰዎች ተራሮችን እንደ ትዕግስት ምሳሌ አድርገው ይገልጧቸዋል። ታጋሽ ሰው እንደ ተራራ ነው ይላሉ። ትዕግስት ዝም ብሎ የሚመጣ ነገር አይደለም። በሕይወታችን የሚያልፍብንን የተለያዩ challenge ኦች በመቋቋም የምናመጣው እንጂ። አዎ፣ የመንፈስ ቅዱስ እርዳታ በትዕግስት ውስጥ አለ። ነገር ግን ትዕግስት ከኛ የሚጠበቅ የሕይወት ፍሬ መሆኑን መገንዘብ መቻል አለብን። መቼስ በዚህ በእኔና በእናንተ ዘመን በክርስቲያን ሕይወት ውስጥ መከራ ያልፋል ብሎ መናገር አስቸጋሪ ቢሆንም ነገር ግን ይህ መጽሐፍ ቅዱሳዊ እውነት ነውና እንማማርበታለን። በሮሜ መጽሐፍ ምዕራፍ 5 ቁጥር 3 ላይ መከራ ትዕግስትን ያደርጋል ይላል። አሁን እዚህ ጋር አገላለጡ በሕይወታችን መከራ በሚያልፍበት ጊዜ ነገ የተሻለ ዘመን ይመጣል ብለን እንድንጠብቅ ይሆናል። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ከምትችሉት መጠን በላይ እንድትፈተኑ የማይፈቅድ እግዚአብሔር ከመከራው ጋር አስቀድሞ መውጫን ያዘጋጅላችኋል። አያችሁ፣ ተስፋ የምታደርጉት ነገር ስላለ ይሄ በሕይወታችሁ የሚያልፈውን መከራ እንድትታገሱ የሚያደርግ ነገር ያደርጋል። ስለዚህ ማንም ሰው ታጋሽ የሚሆነው በሕይወቱ የሚመጣበትን challenge የሚቀበልበት መንገድ ነው። በዛ ዘመን የነበሩ ቅዱሳኖች እኔና እናንተ ካለንበት ዘመን የሚፈተኑበት የተለየ ነው። አይደለም እዛ በኤፌሶን ዘመን የነበሩት እዚህ ቅርብ በ10 ዓመት በ20 ዓመት ልዩነት ያሉ ክርስቲያኖች የሚፈተኑበት ፈተናና እኔና እናንተ የምንፈተንበት ፈተና አንድ አይደለም። ምክንያቱም አሁን ዓለም በታላቅ ፍጥነት ውስጥ የምትለዋወጥ ስለሆነች በዚች በምትለዋወጥበት ዓለም ውስጥ ክርስቲያኖች የሚፈተኑበት የፈተና ገጽታ እጅግ በጣም የበዛ ነው። ምናልባት ሁሉም አይነት ፈተና ያለው በዚህ ዘመን ነው። መከራ አለ፣ ስደት አለ፣ መገፋት አለ። ላለፉት 2000 ዓመታት ከሞቱ ሰማዕታት ይልቅ ዛሬ በዚህ 5 ዓመትና 10 ዓመት ጊዜ ውስጥ የሞቱ ሰማዕታት በ10 እጅ ይበልጣሉ። የተለያዩ በመታለል መፈተን፣ ሔዋን በተፈተነችበት አይነት ፈተና መፈተን ከባለፉት ዘመናት እጅግ የከበደ ነው። ሁሉ ነገር በቅርብ ነው ያለችው። ድሮ ሰዎች ዓለምን ለማግኘት ብዙ ዋጋ ይከፍላሉ። ጳውሎስ ዓለምን ለማገልገል ዓለምን 3 ጊዜ ሲዞር almost ከ30 ከ40 ዓመት በላይ ፈጅቶበታል። እኔና እናንተ ደግሞ ዓለምን ለመያዝ በእጃችን በዚህ በምንገለገልበት የሞባይል ስልክ ውስጥ ገብቷል። ስለዚህ ዓለም ሁሉ ወደኛ ቀርባለች እና ዓለምን ለመጥላት የምናደርገው ትግል ራሱ ፈተና ነው። ለዚህ ነው ያዕቆብ በመጽሐፉ ምዕራፍ 1 ላይ ወንድሞቼ፣ ምዕራፍ 1 ቁጥር 2 ጀምሮ ወንድሞቼ ሆይ እምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹምና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ስለዚህ የተለያዩ አይነት challenge ኦች በሚመጡበት ሰዓት እነዛን challenge ኦች አልፈን ነገ እግዚአብሔር የተናገረንን ነገር ለመያዝ፣ በተለይ ደግሞ ይሄ የምንወርሰውን የእግዚአብሔርን መንግስት ለማግኘት ትዕግስት አይነተኛ ቁመናችን ነው ማለት ነው። አራተኛው ጳውሎስ የተናገረው ይሄ የዋህት ያለው ነው። የዋህት የዋህነት ከሚለው ይልቅ ገር የሚለውን ሐሳብ የያዘ ነው፣ ወይም የ gentle የሚለውን ሐሳብ የያዘ ነው። በተለይ በዚህ በቀደመው ይሄ መጽሐፍ ቅዱስ በተጻፈበት ቋንቋ ይሄ የዋህነት የተባለው ሐሳብ የቤት እንስሳቶች ለማዳ የቤት እንስሳቶችን የሚያሳይ ነው። የሆነ አይነት ባህሪ ያላቸውና የተገሩ አይነት ባህሪ ያላቸው። አሁን ፈረስ ስትወስዱ በጣም ጉልበታም ነው፣ አስቸጋሪ ነው። በላዩ ላይ ለመቀመጥ በጣም ዋጋ ያስከፍላል። ስለዚህ ያንን አስለምደውት ከዛ በኋላ በላዩ ላይ ይቀመጣሉ። ስለዚህ ራሱን ያሸነፈ ጉልበተኛ ነው። የዋህ ማለት ራሱን ያሸነፈና ሌሎችን ለማገልገል የተነሳሳ ጉልበተኛ ነው። እንዲህ ነው ያሉት ጆን ስቶት፣ የዋሆች የራሳቸው ጌታና የሌሎች አገልጋይ ናቸው። Gentle የምንለውን ሲገልጡት ምንድን ነው ያሉት? የዋሆች የራሳቸው ጌታና የሌሎች አገልጋይ። መቼስ ሁሉን ነገር ማሸነፍ ቀላል ነው። እንደ ራስን እንደማሸነፍ የሚከብድ ችግር አለ ብዬ አላምንም በግሌ። ስለዚህ እነዚህ የዋህ የተባሉ ሰዎች ራሳቸውን የገሩ ናቸው። ያላቸውን አቅም ሁሉ በአንዴ ለመመንዘር የሚታገሉ አይደሉም። ልክ ፈረሱ አሁን ያለውን ጉልበት ሁሉ ቢለቅ ምን ሊሆን እንደሚችል አስቡት። ስለዚህ የተገራ ማንነት ኃይሉን እንደሚገባ የሚጠቀም ማለት ነው። ቤተ ክርስቲያንም እንደዚሁ ነች። ልክ እንደነዚህ የተገራ ማንነት ያላት ናት። አምስተኛውን ነጥብ ልንገራችሁ። አምስተኛው ትህትና ነው። እንግዲህ ሌሎቹ ከላይ ያሉት desirable ማንም ሰው የሚፈልጋቸው አይነት ነበሩ ጳውሎስ በጻፈበት ዘመን። እቺ ትህትና የምትባለውን ነገር ግን ማንም አይፈልጋትም ነበር። በመጽሐፈ ምሳሌ ምዕራፍ 15 ቁጥር 33 ላይ እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትህትናም ክብርትን ትቀድማለች ይላል። በ18:12 ላይ ደግሞ ሰው ሳይወድቅ በፊት ልቡ ከፍ ከፍ ይላል፣ ትህትና ክብርትን ትቀድማለች ይላል። በምሳሌ 22 ቁጥር 14 ላይ ደግሞ ትህትናና እግዚአብሔርን መፍራት ባለጠግነት ክብርም ሕይወትም ነው። ይደንቃል። ትህትናና እግዚአብሔርን መፍራት የተያያዙ ነገሮች ናቸው። ሰው እግዚአብሔርን በሚፈራበት ጊዜ ነው ወደ ትህትና መንፈስ የሚመጣው። ለዚህ ነው እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ያለን ጴጥሮስ። ትህትናን ለመግለጥ አንድ ክረምት ወቅት ላይ በአውቶቡስ ወደ ጎንደር በሚሄድበት ጊዜ ያጋጠመኝ ጥሩ አድርጎ ይገልጥልኛል። ወደዛ በሚሄድበት ጊዜ የአባይ ወንዝን ወደ 5 ጊዜ የማግኘት እድል አለ በአውቶቡስ በሚኬድበት ጊዜ። እና አንደኛው ትልቁን ድልድይ ነው የምታልፉት። ከዛ በኋላ ባህር ዳርና ጎንደርን የሚለየው፣ ከዛ በኋላ በተለያዩ ቦታዎች እየተጠማዘዘ ይመጣልና ያን ክረምት ላይ ደግሞ በጣም ኃይለኛ ዝናብ ስለነበረ መንገዱን አልፎ ይሄድ ነበር ይሄ ወንዝ። ይቅርታ። እና እግዚአብሔር ስለ ትህትና ድንቅ ነገር አስተማረኝ። የአባይ ወንዝ ትሁት ነው የሚል ሐሳብ ውስጤ መጣ። በኋላ አልገባኝም ነበርና ጸልዬ ጎንደር በደረስኩበት ጊዜ በደንብ በእግዚአብሔር ፊት ጸልዬ የአባይን ወንዝ ትህትና ለመማር ፈለግኩ እና በጣም ሁለት ቁልፍ ነገሮች አገኘሁ። የአባይ ወንዝ እዚህ ደቡብ ምዕራብ ሸዋ አካባቢ በጣም በአነስተኛ ጅረት የሚነሳ ወንዝ ነው። እና ታዲያ ይሄ መንገድ ጥሶ እስኪወጣ ድረስ ጉልበት የሚያገኘው ከየት ነው ያላችሁኝ እንደሆነ ሁሉ ወደ እርሱ የሚመጡ ጅረቶችን የሚቀበል ስለሆነ ነው እንጂ የመጀመሪያ አቅሙ በጣም ዝቅተኛና እንኳን አይደለም አቋርጦ ረጅም መንገድ ግብፅ ድረስ ሱዳንን አልፎ ሜዲትራኒያን ውስጥ ለመግባት ከሰፈር መውጣት የማይችል ነው። ነገር ግን እያንዳንዱ ወደ እርሱ የሚመጣውን ጅረት የሚቀበል ስለሆነ ያ ነው ኃይል የሰጠው። ሁለተኛው ምክንያት ደግሞ አባይን በክረምት ጊዜ ከላይ ሞልቶ አገኘሁት እንጂ በበጋ ጊዜ ደግሞ ከስር የሚፈስ ነው እና ልክ ባለው ነገር ነው የሚመላለሰው። ልብ አላችሁ? የሌለውን ፍለጋ በበጋ ጊዜ በላይ ልውጣ ብሎ አያስብ። እንደተሞላው መጠን ይፈሳል፣ እንደተሰጠው መጠን ይሄዳል። አያችሁ፣ ትህትና ሁለት መገለጫ ቁልፍ ነገሮች አሉት። አንድ ደካማ ነው፣ ብርቱ ነው የሚል አይደለም። ትሁት ሰው ሁሉን እንደ ሰውነቱና እንደ ስብዕናው ይቀበላል። ሁለተኛ ደግሞ ከተሰጠው መጠን አያልፍም። ብዙ ጊዜ በእግዚአብሔር ቤት ውስጥ የምንቸገረው ይሄንን ነው። የሌለንን መሆን ስንፈልግ ይሄ ቅድም ባነበብኩላችሁ አይታችኋል። ሰው ሳይወድቅ በፊት በልቡ ከፍ ከፍ ይላል አይደለም የሚለው። የሌለንን ስንፈልግ የሌለንን ከፍታ ማምጣት እንፈልጋለን። የሌለንን ቦታ መያዝ እንፈልጋለን። እግዚአብሔር ግን እኔና እናንተን በትህትና የሞላን እንደሆነ እንደተሰጠን መጠን እንመላለሳለን። እንግዲህ ዛሬ ጳውሎስ በዚህ በምዕራፍ 4 ከቁጥር 1 እስከ 2 ላይ የገለጸልንን እነዚህን አምስት ነጥቦች ፍቅርን፣ መቻቻልን፣ ትዕግስትን፣ የዋህነትን ወይም ገርነትን እና ትህትናን ለቤተ ክርስቲያን መቀጠል ትልልቅ ምሰሶዎች ናቸው በሚል አስብ አይተናል። በሚቀጥለው ሳምንት እግዚአብሔር ደግሞ ከረዳን ሰላም የሚለውን ሐሳብ አብረን አይተን ይህን ሰላም ደግሞ ለማምጣትና ለማስቀጠል የሚረዳንን ሌላውን ሐሳብ በዚሁ ክፍል ውስጥ እንመለከታለን። እስከዚያው ድረስ ደግሞ ጌታ በሰላም ይጠብቀን። ጌታ ይባርካችሁ።